ከአዲስ አበባ ውጪ በኮሮና ቫይረስ የሚያዙ ሰዎች ቁጥር እጅጉን ከፍ ያለ መምጣቱ ይፋ ተደርጓል። በኦሮሚያ ክልል ቫይረሱ የለብህም ተብሎ የተሸኘው ግለሰብ ዳግም ቫይረሱ እንደተገኘበት ተገልጿል። በዓለም አቀፍ ደረጃ ያሉትንም ቁጥሮች እንመለከታለን። በሌላ ዜና ኦነግና ኦፌኮ የመንግስትን የስልጣን ማራዘም የሚቃወም መግለጫ እንዳወጡ ተሰምቷል። ሙሉ መግለጫውን ይዘናል። ህወሓት ለዓለም አቀፍ ድርጅቶች አቤቱታውን አቅርቧል የሚሉትና ሌሎችንም መረጃዎች ሰብሰብ አድርገን ወደ እናንተ ለማድረስ መጥተናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላ ዓለም የምትገኙ ውድ ኢትዮጵያውያን በሙሉ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምታቀርቡ፣ እንደዚሁም ደግሞ subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ወደ ጉዳዮቻችን በቀጥታ ስናልፍ ከአዲስ አበባ ከተማ ውጪ የኮሮና ቫይረስ ስርጭት በእጅጉ እየጨመረ እንደሆነ ተገልጿል። የሰዎች ህልፈትም እየተመዘገበ እንደሚገኝ የጤና ሚኒስቴር አስታውቋል። ከምንጊዜውም በላይ በክልል ከተሞች የሚደረገው ጥንቃቄ ካልተጠናከረም የሚከፈለው ዋጋ ከፍተኛ እንደሚሆን እየተገለጸ ይገኛል። እስካሁን እንግዲህ ከፍተኛ case የተመዘገበባቸው ሶስት ክልሎች የመጀመሪያው ሶማሌ ክልል ሲሆን በቫይረሱ የተያዙ 173 ሰዎች እንዳሉ ተገልጿል። እስካሁን ምንም አይነት ሞት አልተመዘገበም። ያገገሙ ሰዎች 36 ናቸው። ሁለተኛው ኦሮሚያ ክልል ሲሆን በቫይረሱ የተያዙ 148 ሰዎች አሉ። ሕይወታቸው ያለፈ አምስት ሰዎች ሲሆኑ ከበሽታው ያገገሙ ደግሞ 23 ሰዎች እንደሆኑ ተገልጿል። ሶስተኛው የአማራ ክልል ሲሆን በቫይረስ የተያዙ 142 ሰዎች ሲኖሩ ምንም አይነት ሞት አልተመዘገበም። ያገገሙት ሰዎች ቁጥር ደግሞ 29 መድረሱ ተገልጿል ማለት ነው። ከዚሁ ጋር በተገናኘ በኢትዮጵያ፣ ኬንያ፣ ሶማሊያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ኤርትራ በአጠቃላይ 20,497 ሰዎች በኮሮና ቫይረስ የተያዙ መሆናቸው ተገልጿል። ከኤርትራ ውጪ በስድስቱ ሀገራት የ651 ሰዎች ሕይወት ያለፈ ሲሆን በአጠቃላይ 6396 ሰዎች በተደረገላቸው ሕክምና ከበሽታው እንዳገገሙ ተገልጿል። እንግዲህ በእነዚህ ሀገራት እስካሁን ባለው ሁኔታ ከ20 ሺህ በላይ ሰዎች በኮሮና ቫይረስ መያዛቸው ተገልጿል። ከ600 በላይ የሚሆኑ ሰዎች ደግሞ ሕይወታቸው እንዳለፈ ተነግሯል ማለት ነው። ከዚሁ ጋር በተገናኘ ወደ ሀገራችን ጉዳይ ስንመለስ በኦሮሚያ ክልል ምዕራብ ወለጋ ዞን መንዲ ከተማ ነዋሪ የሆነ ወጣት በስህተት ቫይረሱ የለብህም ከተባለ ከቀናት በኋላ የተነገረው ውጤት የሌላ ሰው መሆኑ ተገልጾ እሱን ጨምሮ ከእርሱ ጋር ንክኪ ያላቸው የተባሉ ሰዎች በርካታ ሰዎች ማለት ነው ወደ ለይቶ ማቆያ መግባታቸው ተነግሯል። ወጣቱ ህመም ተሰምቶት ወደ ግል ጤና ማዕከል ሁለት ጊዜ ሄዶ እንደነበር የመንዲ ሆስፒታል medical director ዶክተር ገመቹ ጉዲና ለቢቢሲ ተናግሯል። የበሽታው ምልክት ማሳየቱን ተከትሎ አርብ ዕለት ወደ ሆስፒታላቸው መጥቶ እንደነበር ዶክተር ገመቹ ይናገራሉ። እኛ ሆስፒታል እንደደረሰ ወደ ለይቶ ማቆያ አስገብተን ናሙናው ለምርመራ ተላከ። ከዚያ ቅዳሜ ዕለት ቫይረሱ እንደሌለበት ተነገረን ይላሉ ዶክተር ገመቹ። እንደሚሉት ከሆነ ግለሰቡ ኮሮና ቫይረስ እንደሌለበት ለሆስፒታሉ ያስታወቀው የዞኑ ጤና ቢሮ ነው። ነገር ግን ሰኞ ደግሞ የደረሳችሁ ውጤት የሌላ ሰው ነው አሉን። ስህተት እንደሆነና ግለሰቡ በሽታው እንዳለበት ነገሩን። ከዚያም መልሰን ወደ ለይቶ ማቆያ አስገባነው ሲሉ ተናግሯል። በቅርቡ ወጣቱ በአንድ በርካታ ሰው በሚሰበሰብበት ማህበራዊ ስነ ስርዓት ላይ መታደሙና ከበርካታ ሰዎች ጋር ንክኪ እንደነበረው የሚናገሩት ዶክተር ገመቹ በዚህም ሳቢያ ከወጣቱ ጋር ንክኪ ሳይኖራቸው አይቀርም ተብሎ ወደ ለይቶ ማቆያ የገቡ ሰዎች ቁጥር ከፍተኛ መሆኑን ጠቅሰዋል። በቀጥታ ኮሮና ቫይረስን ወደ ተመለከቱ ዓለም አቀፍ ጉዳዮች ስናመራ በቻይና እየተሰራ የሚገኘው የኮሮና ቫይረስ የክትባት መድኃኒት በጦጣ ላይ ተሞክሮ ተስፋ ሰጪ ውጤት ማስገኘቱ ይፋ ተደርጓል። በቀጣይ 1000 በጎ ፈቃደኞች ላይ ሙከራ ለማድረግ በሂደት ላይ ይገኛልም ተብሏል። በሳውዲ አረቢያ በኮሮና ቫይረስ ኮቪድ-19 መያዛቸው የተረጋገጠ ሰዎች ቁጥር 112,288 ደርሷል። ሀገሪቱ ባለፉት 24 ሰዓታት ውስጥ 3717 ሰዎች በኮሮና ቫይረስ መያዛቸውና የ36 ሰዎች ሕይወት ማለፉን አስታውቃለች። በአሜሪካ ደግሞ በኮሮና ቫይረስ መያዛቸው ከተረጋገጠ 2 ሚሊዮን 45,741 ሰዎች መካከል 114,151 ሰዎች ሕይወታቸው ማለፉ ተረጋግጧል። 700,088 ሰዎች ደግሞ በተደረገላቸው ሕክምና ከበሽታው እንዳገገሙ ተገልጿል ማለት ነው። የጣሊያን ጠቅላይ አቃቢ ሕግ፣ የጣሊያን መንግስት ኃላፊዎችና ጠቅላይ ሚኒስትር ኮንቴን የፊታችን አርብ በቤርጋሞ የኮሮና ቫይረስ ከፍተኛ ጥፋት ለምን ሊያደርስ ቻለ በሚለው ዙሪያ ለጥያቄ እንደሚፈልጓቸው ይፋ ተደርጓል። ጣሊያን እንግዲህ ከዚህ ቀደም በርካታ ሰዎች በኮሮና ቫይረስ የተጠቁባትና ሕይወታቸው ያለፈባት ሀገር እንደሆነች ይታወሳል። በኮሮና ቫይረስ ተጠቅቶ የነበሩት የቤልጂየም ልዑል ጆአኪም እንቅስቃሴ የሚከለክለውን ሕግ በመጣስ ወደ ስፔን በማምራት በቫይረሱ በመያዛቸው 11,800 የአሜሪካ ዶላር ይቀጣሉ ተብሏል። ወደ አፍሪካችን ስንመለስ በአፍሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ200 ሺህ በላይ ስለመሆኑ ተነግሯል። 202,782 ሰዎች በመላው አፍሪካ በቫይረሱ ተይዘዋል። 5516 ሰዎች ደግሞ ህልፈታቸው እስካሁን ሪፖርት የተደረገ ሲሆን ከ90 ሺህ በላይ ቫይረሱ ህሙማን ከቫይረሱ አገግመዋል ተብሏል። እስካሁን እንግዲህ በአፍሪካ ከ200 ሺህ በላይ ሰዎች በቫይረሱ መያዛቸው ተነግሯል። በአሜሪካ ደግሞ በቫይረሱ የተያዙ ሰዎች ቁጥር ከ2 ሚሊየን መላቁ እየተነገረ ነው። ይህም ደግሞ አሜሪካንን በዓለም አቀፍ ደረጃ በከፍተኛ ሁኔታ በቫይረሱ የተጠቃች ቀዳሚዋ ሀገር ያደርጋታል ማለት ነው። ብራዚል ቀጣዩን ደረጃ ስለመያዟ እየተነገረ ነው። ከኮሮና ቫይረስ ወጣ ስንል ተቀዛቅዞ የነበረው የኢትዮጵያ ኢኮኖሚ እያንሰራራ እንደሚገኝ የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቋል። በተለይም እንግዲህ ምክር ቤቱ በዋናነት ምክር ቤቱ ባቀረቡት ሪፖርት ላይ የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴ የፌዴራል መንግስት የ2013 ረቂቅ በጀትን በተመለከተ የተለያዩ ውይይቶች እየተደረጉ ይገኛሉ። በዚህ ወቅትም ከ2008 በጀት ዓመት ጀምሮ ተቀዝቅዞ የነበረው ኢኮኖሚ እያንሰራራ እንደሚገኝ የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። ምክር ቤቱ የገንዘብ ሚኒስትሩ የፌዴራል መንግስት የ2013 ዓ.ም ረቂቅ በጀት በተመለከተ ያቀረቡትን የበጀት መግለጫ ላይ በመወያየት ረቂቅ የበጀት አዋጁን ለሚመለከተው ቋሚ ኮሚቴ ለዝርዝር እይታ ይመራል ተብሎ ይጠበቃል። በሌላ ዜና የትግራይ ክልል የተባበሩት መንግስታት ድርጅትን ጨምሮ ለዓለም አቀፍ ተቋማት ጥሪና አቤቱታ ማቅረቡን ሪፖርተር ጋዜጣ ዘግቧል። ዓለም አቀፉ ማህበረሰብ በተለይ የተባበሩት መንግስታት ድርጅት እንደዚሁም የአፍሪካ ህብረት በኢትዮጵያ ላይ ያንዣበበውን አደጋ ለማስወገድ የበኩላቸውን ድርሻ እንዲወጡ የትግራይ ብሔራዊ ክልላዊ መንግስት ጥሪ ማቅረቡ ተገልጿል። በተለይም ደግሞ የትግራይ ብሔራዊ ክልላዊ መንግስት በቅርቡ ከፌዴራል መንግስት ጋር እየፈጠረ ባለው አተካሮና በተለይም በግሌ ምርጫ አካሄዳለሁ በሚለው ሂደት ውስጥ በተለያየ መንገድ ለዓለም አቀፍ ድርጅቶች አካሄዱን እያሳወቀ ስለመሆኑ በተለይም ደግሞ በትግራይ ክልል የሚገኙ ሚዲያዎች በተደጋጋሚ እየዘገቡ መሆናቸው ይታወቃል። በተመሳሳይ ዓለም አቀፉ ማህበረሰብ ከአፍሪካ ህብረት ጋር በመተባበር ለአካባቢውም ሆነ ለዓለም ሰላምና ደህንነት ስጋት ሊሆን ይችላል ያለውን አደጋ በመቀልበስ የበኩሉን እንዲወጣ በተለይም ክልሉ በጻፈው ደብዳቤ ላይ ጥሪ ማቅረቡን አስታውቋል። ገዢው መንግስት በያዘው አካሄድ መጓዙን የሚቀጥል ከሆነ አደጋው ኢትዮጵያን ብቻ ሳይሆን የምስራቅ አፍሪካ ቀጠናን ወደ ፖለቲካዊ፣ የደህንነትና የሰብአዊ ቀውስ ውስጥ ሊያሰምጥ ይችላል በማለት ክልሉ ማስጠንቀቂያ አዘል ጥሪውን ለዓለም አቀፉ ማህበረሰብ አቅርቧል። በተለይም እንግዲህ የትግራይ ክልል በምርጫ ቦርድና እንደዚሁም በህዝብ ተወካዮች ምክር ቤት አማካይነት በተደረገ ውይይት ምርጫው ከኮሮና ቫይረስ ጋር በተገናኘ ወደ ቀጣይ ጊዜያት መዛወር አለበት በሚለው ሂደት ላይ ባለመስማማት በራሱ ምርጫ ለማድረግ ጥረቶችና እንደዚሁም ደግሞ ዝግጅቶች እያደረገ ስለመሆኑ መግለጹ ይታወቃል። በተደጋጋሚም እንግዲህ ከፌዴራል መንግስት ጋር ቁርሾችን በመፍጠር ልዩነቶችን ባለመፍታትና በቀጣይም በሚካሄዱ ሀገራዊ እንቅስቃሴዎች ላይ ላለመሳተፍ በተለያየ መልኩ እንቅስቃሴዎች እያደረገ እንደሚገኝ በተለይም የትግራይ ክልል በተለያዩ ሚዲያዎቹ አማካኝነት እየገለጸ ይገኛል። አሁን ደግሞ እንቅስቃሴዎቹን፣ ሂደቶቹንና አጠቃላይ የሚያደርጋቸውን ነገሮች በተመለከተ ለዓለም አቀፍ መንግስታት ጥሪውን እንደዚሁም ደግሞ አቤቱታውን አቅርቧል። በሌላ በኩል የመንግስት የስልጣን ጊዜ መራዘሙን ተከትሎ ኦነግና ኦፌኮ የጋራ መግለጫ ማውጣታቸው ይፋ ተደርጓል። የፌዴሬሽን ምክር ቤት በዛሬው ውሎ ካጸደቃቸው ጉዳዮች አንዱ የፌዴራልና ክልል ምክር ቤቶች የስራ ዘመንን ማራዘም ይመለከታል። ይህንን ተከትሎ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ የጋራ መግለጫ አውጥተዋል። በመግለጫቸውም ህጋዊ ያልሆነና ተቀባይነት የሌለው ሲሉ የምክር ቤቱን ውሳኔ ገልጸውታል። ፓርቲዎቹ አክለውም ውሳኔው የሀገሪቱን ሰላምና መረጋጋት አደጋ ውስጥ የሚጥል ውሳኔ ነው ብለውታል። ውሳኔው የገዢውን ፓርቲ ፍላጎት ያንጸባረቀ ነው። ይህንን ውሳኔም አጥብቀን እንቃወማለን ሲሉ ገልጸዋል። ፓርቲያችንም ሆነ ሌሎች ፓርቲዎች የተፈጠረውን የህገ መንግስት ቀውስ በተመለከተ መፍትሄ ብለን ያቀረብናቸው ሀሳቦች በገዢው ፓርቲ ሙሉ ለሙሉ ሳይካተቱ መተዋቸው የሚያሳዝን ነው ሲሉ ቅሬታቸውንም ገልጸዋል። ፓርቲዎቹ በመግለጫቸው ላይ እንግዲህ አሁንም በድጋሜ ገዢው ፓርቲ መድረክ አመቻችቶ ከተፎካካሪ ፓርቲዎች ጋር እንዲመክርና ፖለቲካዊ መረጋጋት እንዲመጣ ውይይት እንዲካሄድ አሳስበዋል ማለት ነው። በተለይም እንግዲህ ኦነግና ኦፌኮ አሁን ላይ የኢትዮጵያ የገዢው መንግስት እየሄደበት ያለው መንገድ ትክክለኛና ተገቢ ያልሆነ፣ በተለይም ደግሞ መስከረም 30 በደረሰ ጊዜ ተአማኒነቱን እንደዚሁም ደግሞ ህጋዊነቱን የሚያጣበት ጊዜ ከመምጣቱ አንጻር በዋናነት አሁን ላይ ከሚወሰነው ውሳኔ ይልቅ ከተለያዩ ፓርቲዎች ጋር የሚደረጉ ግልጽ ውይይቶች በቀጣይ የሀገሪቱን ሁኔታና ሰላማዊ እንቅስቃሴውን እንደሚወስን ገልጸዋል ማለት ነው። ስለዚህም አሁን ላይ በፌዴሬሽን ምክር ቤቱ ያጸደቃቸውና ያሳለፋቸውን ውሳኔዎችን በተለይም ደግሞ የምክር ቤቶችን የስራ ዘመንን ማራዘም በተመለከተ ተቀባይነት እንደሌለው ገልጸዋል። የኮቪድ-19 ወረርሽኝ ለመከላከል ባህላዊ መድኃኒቶች ላይ ትኩረት ሰጥቶ መስራት እንደሚገባ እየተገለጸ ይገኛል። በባህላዊ ሕክምና ዘርፍ ኢትዮጵያ ረጅም ዘመን የጎለበተ እውቀትና ግብዓት ቢኖራትም በአግባቡ እንዳልተጠቀመችበት እየተነገረ ይገኛል። የሳይንስና ከፍተኛ ትምህርት ሚኒስቴር ለ11ኛ ጊዜ ባካሄደው የምሁራን የቪዲዮ ኮንፈረንስ ውይይት webinar ላይ ሚኒስትሯ ፕሮፌሰር ሂሩት ወልደማርያም እንደጠቆሙት ኢትዮጵያ በርካታ የባህላዊ ሕክምና ጥበቦች ባለቤት ብትሆንም በዘርፉ ተጠቃሚ ሳትሆን ቆይታለች ብሏል። በተለይም በዘመነ ኮቪድ-19 እነዚህ ባህላዊ ሕክምናዎች ላይ በስፋት በመስራት ውጤት ለማስመዝገብ ምሁራንና ተቋማት የተቀናጀ ስራ ሊሰሩ እንደሚገባ አስገንዝበዋል። እንደ ሚኒስትሯ ገለጻ የሩቅ ምስራቅ ሀገሮች የባህል ሕክምናውን በተደራጀና በተቀናጀ ሁኔታ በመምራታቸው ችግሮቻቸውን ለመፍታት አስችሏቸዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው አብዛኞቹ ሀገር በቀል እውቀቶች ለዘመናት ተፈትሸው ጠቃሚነታቸው ተረጋግጦ በመጠኑም ቢሆን ጥቅም ላይ ሲውሉ መቆየታቸውን አስታውሷል። ይሁን እንጂ እውቀቶቹ በአግባቡ ተጠንተው ለሕዝቡም ሆነ ለዓለም ማህበረሰብ የሚደርሱበት ሁኔታ አለመመቻቸቱ እንደ ትልቅ ችግር ተቆጥሯል። መጽሐፈ መድኃኒትን እንደ አብነት የጠቀሱት የባህል ቱሪዝም ሚኒስትሯ የተሰናዱ የመድኃኒት መጽሐፍትን ከኛ ይልቅ ሌሎች ሀገሮች ወስደው እየተጠቀሙበት መሆኑን እናውቃለን ነው ያሉት። አብዛኞቹ ባህላዊ መድኃኒቶቻችን የሚበሉና የሚጠጡ በመሆናቸው ጉዳት የማያስከትሉ ናቸው ያሉት ሚኒስትሯ ከዘመናዊ ትምህርት ጋር ተቀናጅተው ስራ ላይ ቢውሉ ለሀገርም ሆነ ለዓለም የሚያበረክቱት አስተዋጽኦ ቀላል እንደማይሆን ገልጸዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በውይይቱ ላይ ባስተላለፉት መልእክት ጤና ሚኒስቴር ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ከተለያዩ ተቋማት ጋር ተቀናጅቶ በመስራት ላይ መሆኑን ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በበኩላቸው ለብዙ ሺህ ዓመታት በቅብብሎሽ የመጡ ባህላዊ እጽዋትን ልንጠብቃቸው፣ ልንንከባከባቸውና ልናለማቸው ይገባል ብለዋል። በመጨረሻም አየር መንገዶች በዚህ ዓመት 84 ቢሊዮን ዶላር ኪሳራ ያጋጥማቸዋል ሲል ዓለም አቀፉ የአየር ትራንስፖርት ማህበር አሳውቋል።
የኮሮና ቫይረስ ወረርሽኝ የገቢ መጠን በግማሽ እንዲቀንስ ማድረጉን ተከትሎ አየር መንገዶች በያዝነው የፈረንጆች ዓመት 84 ቢሊዮን ዶላር ኪሳራ እንደሚያጋጥማቸው ዓለም አቀፉ የአየር ትራንስፖርት ማህበር IATA ተንብዮአል። ይህም ዓመቱን በዘርፉ ታሪክ የከፋው ዓመት እንደሚያደርገው ማህበሩ ገልጿል። አብዛኞቹ የአየር መንገዶች በአሁኑ ወቅት ለማቆም መገደዳቸውን የገለጸው IATA ይህም ባለፈው ዓመት የተገኘው 838 ቢሊዮን ዶላር ገቢ ዘንድሮ ወደ 419 ቢሊዮን ዶላር ገቢ ሊያወርደው እንደሚችል ገምቷል። የ IATA ዳይሬክተር ጄኔራል አሌክሳንደር ዴዩኒክ እንደገለጹት የአየር መንገዱ ኢንዱስትሪው በዘንድሮ ዓመት በየቀኑ 230 ሚሊዮን ዶላር ኪሳራ እየደረሰበት ነው ሲሉ መናገራቸውን ሮይተርስ ዘግቧል። ለዛሬ እንግዲህ ከምርጥ ሚዲያ የነበረን ጊዜ ይሄንን ይመስላል። በሌሎች መረጃዎች ተመልሰን እንገናኛለን። አሁንም ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡና subscribe ስለምታደርጉ እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።